بسم الله الرحمن الرحيم، الحمد لله رب العالمين، وأصلي وأسلم على نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين። እና ኢንሻአላሁ ተዓላ ይቺ ዛፍ ማናት ካላችሁ ሱረቱ ኢብራሂም ቁጥር 24 ላይ ትሄዱልኛላችሁ ኢንሻአላሁ ተዓላ። ሁላችንም ሱረቱ ኢብራሂም ቁጥር 24 ላይ ያለውን በደንብ እንድትመለከቱልኝ። ከዛ በፊት ነቢዩ ሰለላሁ ዐለይሂ ወሰለም የተናገሩትን ሐዲት አስቀድምላችኋለሁ። ዛሬ ልነግራችሁ ያዘብኩት ዛፊቱ ሸጀረቱል ኢማን ትባላለች። የኢማን ዛፍ፣ የኢማን ዛፍ ማለት ሸጀረቱል ኢማን። ይቺ ዛፍ ማለት ደግሞ የኢማንም ዛፍ አለው ወይ? ኢማን ይበቅላል ወይ? ያድጋል ወይ? ያብባል ወይ? ፍሬ ውጤት ደግሞ አለው ወይ? ስራ ስርስ አለው ወይ? ዛፉ ስር ካለው፣ ግንድ ካለው፣ ውጤት ካለው የሚበቅለው የት ጋር ነው? ገበሬው ማን ነው? የሚያንከባክበው ማን ነው? የሚለውን እንድትወስዱልኝ። ከዚሁ ጋር ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? አልኢማኑ ቢድዑን ወሰብዑነ ሹዕበተን፣ ኢማን ተብሎ የሚጠራው ነገር 70 ከጭማርቴ ወይም 70ና ከዚያ በላይ የተወሰኑ ቁጥሮች ቅርንጫፎች አሉት አሉ ነቢዩ ዓለይሂ ሰላቱ ወሰላም። አንድ ዛፍ እንግዲህ ቅርንጫፍ ማለት branch አለው አይደለ? ዛፉ ወዲያ ወዲህ የሚገነጣጠልበት መንትያው ወይም የቀንዘሉ ክፍል ግንድ ያለ ስር አለ፣ ከዛ ቀንዘሎች አሉ። ከዛም አላሉ ነቢዩ ዓለይሂ ሰላቱ ወሰላም ፈአዕላሃ፣ ከዛ ውስጥ ትልቅ የሚባለው branch ቅርንጫፍ ቀውሉ ላኢላሃ ኢለላህ፣ ላኢላሃ ኢለላህ የሚለው ትልቁን የግንዱን ክፍል የግንዱን part የሚይዘው ነው አሉ። ወአድናሃ ኢማጠቱል አዛ አኒ ጠሪቅ፣ ትንሽ የሚባለው ደግሞ እንግዲህ ከትልቁ እስከ ትንሿ እየነገሩን ነው። ከመንገድ ላይ አዛ ነገር ማስወገድ፣ ኢማጠቱል አዛ አኒ ጠሪቂ፣ ከመንገድ ላይ አዛን ነገር ማስወገድ። እንግዲህ ትልቁ ከዚህ ዛፍ አሁን ነብዩ ከጠቀሱት ትልልቆቹ የኢማን ክፍሎች ውስጥ ወይም ቅርንጫፎች ዛፉ አጀፍጅፉ ትልቅ ሆኖ ግንዱን part የሚይዘው ላኢላሃ ኢለላህ ነው አሉ ነብዩ ዓለይሂ ሰላቱ ወሰላም። ትንሽዬ የምትባለው የዛፉ ክፍል ደግሞ ኢማጠቱል አዛ አኒ ጠሪቅ፣ ከመንገድ ላይ አስቸጋሪ ነገር ቆሻሻ ሊሆን ይችላል፣ የሙዝ ልጣጭ ሊሆን ይችላል፣ መኪና ዘግቶ ሊሆን ይችላል፣ አጅነቢዮች ተቀምጠው ሊሆን ይችላል፣ ሽፍቶች ሊሆን ይችላል። ብቻ አዛ የሆነ መንገደኛን የሚያስቸግርን ነገር ማስወገድ የራሱ የኢማኑ አንድ ክፍል ነው አሉ። ወይም የዚህ የዛፍ አንዱ part ኡ እንግዲህ ላኢላሃ ኢለላህ ግንዱ ቢሆን እቺ ደግሞ ቅጠሎቹ ቢሆን ማለት ነው። ኸይር ያ ጀማዓተል ኸይር። ይህ ዛፍ እንግዲህ የተለያዩ part ኦች አሉት። ምን ምን part ኦች አሉት ብንል እንኳን አንድ ዛፍ ጠንካራ ስር አለው፣ ጠንካራ ግንድ አለው፣ ጠንካራ ቅንዛሌዎች ወዲያ ወዲህ 4፣ 5፣ 6፣ 10፣ 12፣ 20 የሚደርሱ ቅርንጫፍ ክፍሎች አሉት፣ ቅጠሎች አሉት። በዚህ ሁሉ እንግዲህ ተጠቅሞ ነው ዛፍ ተብሎ የሚጠራውና ነቢዩም ዓለይሂ ሰላቱ ወሰላም ይህንም በኢማን መሰሉት ማለት ነው። የቁሉ ላሁ ስብሓነሁ ወተዓላ አይዶን፣ አላሁ ስብሓነሁ ወተዓላ ምን ይላል? ፊ ሱረት ኢብራሂም፣ ቅድም ሂዱልኝ አያቱን ያልኳችሁ፣ አለም ተረ ከይፈ ደረበ ላሁ መተለን ከሊመተን ጠይበተን ከሸጀረትን ጠይበትን አስሉሃ ሳቢቱ ወፈርዑሃ ፊ ሰማእ። ምናሉ ነቢዩ ዓለይሂ ሰላቱ ምናለ አላህ ስብሓነሁ ወተዓላ? አለም ተረ ከይፈ ደረበ ላሁ መተለን ከሊመተን ጠይበተን፣ ነቢይና ያ ሙሐመድ፣ ያ ነቢይና ያ ሙሐመድ ሰለላሁ ዐለይሂ ወሰለም አላየህም እንዴ ይላቸዋል። ይህንን ዛፍ ነቢዩን ዓለይሂ ሰላቱ ወሰላም አላህ ሊያስተዋውቃቸው እንዲህ ይላል። አላየህም ወይ? በጥያቄ መልኩ ነው። ከይፈ ደረበ ላህ፣ አላህ እንዴት ምሳሌ እንዳስቀመጠ፣ ምሳሌ example እንዴት አድርጎ እንደገለጸ አየህን ይላቸዋል። ከሊመተን ጠይበተን፣ ያንን ውድ ቃል፣ ያችን ውድ ቃል በምን መልኩ እንደገለጻት አታውቅም አላየህምን ይላቸዋል። ምን ይላሉ ዑለሞች? ከሊመተን ጠይበተን፣ ጥሩ ቃል ማለት ወህየ ላኢላሃ ኢለላህ፣ ላኢላሃ ኢለላህ ነው።
ይላሉ። ቅድሙ ሐዲት ላይ ነቢዩ ሰለላሁ ዐለይሂ ወሰለም ፈአዕላሃ ቀውሉ ላኢላሃ ኢለላህ፣ ትልቁ ላኢላሃ ኢለላህ ነው ብለን እንዳሉት ነቢዩ ሰለላሁ ዐለይሂ ወሰለም፣ እሷም ጥሩ ቃል የተባለችው ላኢላሃ ኢለላህ ናት አለ አላህ ሱብሓነሁ ወተዓላ። ከሸጀረቲን ጠይበቲን፣ ይቺ ቃል ምሳሌዋ እንደ ምርጥ ዛፍ ምሳሌ ነው። ምርጥ ዛፍ፣ ጥሩ የሚባል ዛፍ ምንድን አይነት ነው የጥሩ ዛፍ ባህሪ ብንል ሶስት ወይም አራት የሚደርሱ ባህሪዎችን አላህ ሰጥቷታል። ተመልከቱ። መጀመሪያ ዛፏን እንታዕረፍ። ከሸጀረቲን ጠይበቲን፣ አንደኛ ጠይብ ጥሩ የሆነ ዛፍ ናት። ቆሻሻ አይደለም፣ ጥሩ ተብላ የምትጠራ ናት አለ አላህ ሱብሓነሁ ወተዓላ። አስሉሃ ታቢቱን፣ ስራስሮቿ ወደ ውስጥ ወደ ምድር በጣም የጠለቁ፣ ዛፉን ገትራ የምታቆም፣ ለተራ ነገሮች የማይጎለሰስ፣ ምግብ አጠረኝ ብሎ ጠራራ ሐራራ በመጣ ጊዜ፣ ድርቅ በሆነ ጊዜ በራብ ተጨማትሮ የማይደርቅ፣ ረጅም ቦታ ሄዳ ውሃ ማዕድናት መከሰብ የሚችል ስራ ስር ያላት ዛፍ፣ ሁለት ባህሪ ያላት ማለት ነው። ሶስተኛ ወፈርዑሃ ፊሰማእ፣ እንደገና ደግሞ ቅርንጫፎቿ፣ ቅጠሎቿ፣ ዘለላዎቿ ሰማይ ጠቀስ የሆኑ ሶስተኛ ባህሪዋ ነው። ወፈርዑሃ ፊሰማእ፣ ሰማይ ላይ ሰማይ ጠቀስ የሆኑ ናቸው አሉ። ባጃጁም ሲመጣ፣ ውሻውም ሲመጣ፣ ቀበሮም ሲመጣ እንዳይሸናባት ወይም ልውጣብሽ እንዳይላት ወደ ላይ በጣም ወደ ሰማይ ዘለቅ ያለ ማለት ነው። ማዕድናቶችን ካርበን ዳይኦክሳይድን ወደ ላይ ብቅ ብላ hang ማድረግ የምንችል፣ የሆነ ጉራንፊያ ውስጥ የሆነ ቦታ ሆነ ያላሸቀች ማለት ነው። አረንጓዴ ያልሆነች ማለት ያልተጎዳች ማለት ነው። ወደ ላይ ካርበን ዳይኦክሳይድን የምትወስድ ኦክሲጅን የምትለቅ ዛፍ ናት አሉ ነብዩ አላህ ሱብሓነሁ ወተዓላ። ከዛስ አራተኛ ባህሪዋ تؤتي أكلها كل حين بإذن ربها፣ እንደገና ደግሞ ውጤቷን ሁልጊዜ መስጠትም በደረሰች ጊዜ ማፍራት የምትችል፣ በክረምትም በበጋም ሌትም ቀንም ፍሬ ማታጣ ማለት ነው። تؤتي أكلها كل حين بإذن ربها፣ በጌታዋ ፍቃድ ምግቦቿን ወይም ለዋ ላይ ያላትን ጥቅም ለሰዎች መስጠት የምትችል አለ አላህ ስብሓነሁ ወተዓላ። ወየድሪቡ ላሁ ልአምሳለ ሊናሲ፣ አላህ ለሰዎች ምሳሌ ያደርጋል፣ ለዓለሁም የተዘከሩን፣ እነሱ ያስታውሱ ይገሰጹ ዘንድ አለ አላህ ስብሓነሁ ወተዓላ። ምን አይነት ነው ምሳሌ? ምንድን ነው የምንገሰጸው የምናስታውሰው ዝራ ብለን ከተመለከትን አላህ ይችን ዛፍ አድርጎ በርካታ ምሳሌ ሰጥቶናል። ይቺ ምሳሌ እንግዲህ ላኢላሃ ኢለላህ ናት። ይቺ ላኢላሃ ኢለላህ የት ነው የምትበቅለው ካለን ኢማሙ ጠበሪ ረሒመሁላሁ ተዓላ ሙእሚኖች ወይም ሸሃዳ የሰጡ የአላህ ባሮች ቀልብ ላይ መብቀያዋ ነው አሉ። ስራ ስር ትሰዳለች። ያ ስራ ስር ልብ ላይ ሲበቅል በደም ስሮቹ፣ በእጆቹ ወደ እግር የሚሄደው፣ ወደ እጅ የሚሄደው፣ ወደ ራስ የሚሄደው፣ ወደ ጀርባ አጥንት የሚሄደው የደም ክፍሎች ያንን ተከትሎ ስሯን ትተክላለች አሉ። ላኢላሃ ኢለላህ በደንብ ስራ ስሮቿ ውስጥ ከገቡ ሰውየው ሙሐረማት ነገሮችን፣ ሽርኮችን፣ ቢዲአዎችን በሚሉ እንዳለ ልቢቱ ታዘዋለች። ነቢዩ ሰለላሁ ዐለይሂ ወሰለም በሐዲታቸው ألا إن في الجسد፣ በአካል ውስጥ እኮ አንድ አካል አለች፣ እሷም ቁራጭ የሆነች ስጋ፣ እሷም ቀልብ ናት አሉ። ألا وهي القلب፣ ቀልብ ናት አሉ ነቢዩ ዓለይሂ ሰላቱ ወሰላም። إذا صلحت صلح الجسد كله፣ እሷ ጋር ተተስተካከለ አካል በሙሉ ይስተካከላል ያሉት ምርጥ ችግኝ ከተከልክባት፣ ምርጥ ላኢላሃ ኢለላህ ማስቀመጥ እሷ ላይ ከቻለን ልባችን ይስተካከላል ማለት ነው። ሐታ ላኢላሃ ኢለላህ እዛ ከበቀለች በኋላ ስራስሮቿ በደንብ ወደ ሰውነታችን ከገቡ በኋላ አካላችን ምድር ላይ ስንንቀሳቀስ፣ ስንሰራ፣ ስንነግድ፣ ስንጾም፣ ስንሰግድ፣ በሰዎች ጋር ሙዓሸራ ስናደርግ፣ ማንኛውንም እንቅስቃሴ ስናደርግ ምን ታደርገናለች ማለት ነው? ውስጣችን በቅላ ስራ ስሯ በእኛ ውስጥ ስለሰደደ ስራችን በሙሉ ሷሊሕ ነው የሚሆነው። አካላችን በሙሉ ሷሊሕ ነው የሚሆነው። ሽርክያቶችን ቢዲዓቶችን ቢመጣ አይ አንቀበልም ቦታ ነው የሚለው። ለምን? ስራ ስራ ስቢል እጅ ሐራም ልስራ ቢል አይ አሰራም ትለዋለች። እግር ወደ ሐራም ልሂድ ቢል እግር አሰራም ትለዋለች። ሁሉን ነገር ላኢላሃ ኢለላህ ልባችን ላይ ገብታ ትቆጣጠረዋለች። የዚህን ትምህርት በዚህ ላይ እናቆምና ትምህርቱ ስላልተቋጨ በቀጣይ ክፍል የምንመለከተው ይሆናል። እዚሁ ላይ ለዛሬ ይበቃናል። ወሰላሙ ዓለይኩም ወረሕመ።